ጤና ይስጥልን ሄኖክ፣
ጤና ይስጥልኝ። እንዴት ዋላችሁ?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
ብዙ ሰዎች ወደ አንተ ደውለው እንኳን ደስ አለህ ብለኸዋል አሉ።
እውነት ነው። አዎ ከብዙ አቅጣጫ እየተደወለ ነው።
አንዳንዴ እኮ እንዲህ አይነት ነገሮች ወዳጆችህን በዙሪያ ያሉ ለአንተ መልካም የሚያስቡ ሰዎችን ያመላክታል አይደለ?
እውነት ነው፣ እውነት ነው። በጣም ብዙ ሰው የኔን ማግባት እንደ ጉጉት ነው ሲጠብቅ የነበረው ማለት ይቻላል። እንግዲህ ሰርግ ሳልጠራችሁ አገባሁ ማለት ነው።
ከሰሞኑ አንድ ፎቶህን የተለያዩ ሰዎች ሲቀባበሉት ነበረ። ሄኖክ የሙሽራ ልብሱን አድርጎ በቬሎ ካለች አንዲት ወጣት ጋር የተነሳኸው ፎቶ ነው እና አግብተሃል? የሰርግ ፎቶ ስለሆነ።
አይ አይደለም፣ እሱ የጋብቻ ፎቶ ሳይሆን የመባስ ፋሽን የ modeling አዲስ ቅርንጫፍ ከፍተው እኔ ለእነሱ በ brand አምባሳደርነት ሰራለሁኝ እና ለ2 አመት ነው የተፈራረምነው ከእነሱ ጋር። በዚህ በ2 አመት ውስጥ ካሉት ስራዎች ውስጥ አንዱ ሁለተኛ ቅርንጫፋቸውን ማስመረቅ ነበረ። እሱን ቅርንጫፋቸውን ስናስመርቅ ከተለያዩ ሞዴሎች ጋር በተለያዩ ልብሶች fashion show ፕሮግራም ነበረን። ከዛ ውስጥ አንዱ ፕሮግራም እኔ የሙሽራ ልብስ ለብሼ፣ አንዲት ሴት ደግሞ የቬሎ ለብሳ የሙሽራ ልብሶችም የወንድም የሴትም አለን የሚለውን ማስታወቂያ ለማሳየት fashion show ላይ የተነሳሁት ፎቶ ነው። እንግዲህ እንደዚህ መነጋገሪያ የሆነ።
እንዴት ከእናንተ አምልጦ ሊወጣ ቻለ?
Social media የኢንስታግራም እና ፌስቡክ account ኤ ላይ እዛ ላይ በመጫን audience ኡ ወይ or ደግሞ ተከታዮቼ እንዲያዩት ፎቶ ላይ የ fashion show week ብዬ ጽፌበት ነበረ። እሱን በ editing fashion show week የምትለዋን አውጥተው ትክክለኛ የሰርግ ፎቶ በማስመሰል ነው እንግዲህ ወሬው እንዲናፈስ ያደረጉት።
ስለዚህ መነሻው አንተ ነህ። ከዛ ባለፈ ግን እዛው ማህበራዊ ትስስር ገጽ ላይ አሁን ብዙ ሰው ተጠቃሚ ነው፣ ለራሱ በሚያመች መልኩ ይቀባበለዋልና ነገሩ ተቆረጠ። ከዛ በኋላ ሄኖክ ተሞሸረ ተብሎ ተናፈሰ።
አዎ እኔም የሚገርም ከሰዎች የሰማሁት እንዴ አንተ ማግባትህን ምነው ደበክን የእኛን ሰርግ እየበላ ብለው ከብዙ ወዳጆቼና ቤተሰቦቼ ጓደኞቼ ስልክ ሲደወል ነበር። እኔም እስቲ ልየው ብዬ እኔ actually የዩቲዩብ ብዙ ተጠቃሚ አይደለሁኝም። አንዳንድ ለፊልም ጉዳይ making ኦች or directing አንዳንድ ነገሮች ለማየት ካልሆነ በስተቀር የኢትዮጵያ ዩቲዩብ የሚሰሩትን ሰዎች YouTuber ኦችን አልከታተልም ብዙም ጥቅም ስለሌላቸውና ጓደኞቼ ናቸው link እየላኩልኝ ያው ያሉኝ። አንድ ሁለቱን ከፍቼ ለማየት ስሞክር ያው እንደተለመደው ውሸት ነው የሚያወሩት የነበረው። ለጓደኞቼ እንግዲህ ያው ሰርግ ሳልጠራችሁ አልበላሁኝም ብቻዬን የማስታወቂያ ስራ ነው በሚል ነገሮችን ለማሳለፍ ሞክሬያለሁ ማለት ነው።
ያው አሁን እኮ ጊዜው የኮቪድም ስለሆነ ብዙ መሰባሰብ አይጠይቅም። ከዛ ባለፈ የሰርግም የተለያዩ ዝግጅቶችም በጣም መጠን ባለ መልኩ ነው የሚከናወነውና አንዳንዶች እንደዛ ተረድተው አይ አግብቷል ብለው ደምድመው ነበረ ብሎ መውሰድ ይቻላል።
አዎ ምክንያቱም በአሁኑ ሰዓት ሰው ብዙ ጊዜ የፎቶ ስቱዲዮ በመግባት የሰርጉን ፕሮግራም announce በማድረግ ምክንያቱም ኮቪድ ስለሆነ ሰው አይሰባሰብም። ያንን ነገር ለማስቀረት ብዙ ሰው ስቱዲዮ በመግባት ፎቶ ተነስቶ ነው የሰርግ ቀኑን አስቦ የሚውለውና አብዛኞቹ ወዳጆቼም ጓደኞቼም እንዲሁም አድናቂዎቼ ያን ነገር ያደረግኩ መስሏቸዋል።
ልክ ነው።
ግን ያ ነገር ውሸት ነው፣ የዩቲዩበሮች ወሬ ነው በልልኝ።
እያደመጡ ነው። ግን ደግሞ ካገኘን ዘንድ መቼ ነው የምትሞሸረው ታዲያ? ወይ ቁርጡን ንገራቸው
እሱን እንግዲህ አዎ እሱን እንግዲህ ትዳር ከእግዚአብሔር ነው።
ታስበዋል ወይ?
እግዚአብሔር በፈቀደው ጊዜ ይሆናል ሁሉም ነገር። እንግዲህ ያው እግዚአብሔር ሲፈቅድ ሁላችሁንም አንተንም ጠርቻለሁ። በዚህ አጋጣሚ ቀድመን ጠርተናል ማለት ነው።
እሺ እሺ እሺ። ስለዚህ ነገሮች በጊዜ ይሆናሉ። ለጊዜው ግን አሁን በማስታወቂያ ምክንያት የተለቀቀ ፎቶ እንጂ አላገባውም ነው።
እውነት ነው። የጋብቻ ፎቶ አይደለም፣ ለማስታወቂያ የተሰራ ፎቶ ነው።
አዎ። ለማንኛውም ሄኖክ ድንቁ በተለያዩ ፊልሞች ላይ እናውቅሃለን። ተከታታይ ቴሌቪዥን ድራማዎች፣ ማስታወቂያዎች ላይም አለ። አሁንም ፊልም ቀረጻ ላይ ሆነ ነው ባለች ክፍተት ያወራህን። ምን አዳዲስ ነገሮች አሉ? ፊልም ላይ አዳዲስ ነገሮች ይዘህ እየመጣ ነው አሉ።
አዎ አዳዲስ ነገሮች አሉ። በተከታታይ የቴሌቪዥን ድራማዎች ላይ በሶስት ተከታታይ የቴሌቪዥን ድራማዎች ላይ እመጣለሁኝ በተለያዩ character ኦች። በዛው ልክ ደግሞ የሲኒማና የቲዩብ ፊልሞችን እየሰራሁ busy ሆኛለሁ። በፊልም ስራዎች በአዳዲስ ፊልሞች እመጣለሁ።
በጣም ጥሩ። ስለዚህ ሲኒማ ላይ ታዩኛላችሁ። ለጊዜው የተለቀቀው የሰርግ ፎቶግራፍ ግን ለማስታወቂያ የተሰራ እንጂ አልተሞሸርኩም። የኔ ያው ወደፊት እንዳልከው ቀኑ አልታወቀም። በራሱ ቀን ሲሆን ጠራችኋለሁ ነው ማጠቃለያው።
አዎ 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 ማጠቃለያው ምንድን ነው? የሁሉም የ specially የኛ ሀገር ሰዎች ትንሽ የ social media አጠቃቀምን ያወቅንበት አልመሰለኝም። አንዳንድ YouTuber ኦች የማይሆን ነገር specially የኔን ትተው ልጅቷ እዛ ጋር አብራኝ ፎቶ የተነሳችዋ ልጅ የራሷ ጓደኛ ይኖራታል፣ ቤተሰቦች አሏት፣ ወዳጅ ዘመዶች አሏት። እና እንደዚህ አይነት ያልተረጋገጠ ወሬ በተወራ ቁጥር የኔ ቤተሰቦች ወር ጓደኞቼ ምናምን ያውቁታል። Public figure ስትሆን እንደዚህ አይነት ነገሮች እንደሚወራ ስለሚያውቁ ብዙ አይደነግጡም። የእሷ ቤተሰቦች ግን ልጅቷ ገና አዲስ ልጅ ነች፣ ሞዴል ነች እና እንደዚህ አይነት ነገር ሲወራ የስንቱን ሰው ጓዳ፣ የስንቱን ሰው ቤተሰብ፣ ስንቱን ሰው እንደምናስደነግጥ እያሰብን ለዚች ትንሽ ለሚለቃቅሟት ሳንቲም ብለው የሰውን ሕይወት ባያበላሹ ባይ ነኝ እኔ። ሌላ ማለት የምፈልገው ነገር ምንድን ነው? በእኔ ስም የተከፈቱ ብዙ የፌስቡክ fake account ኦች አሉ። ኢንስታግራምም እንደዛው። በኢንስታግራሙ ወደ 167,000 K፣ ወደ 167,000 ሰው follow የሚያደርጉት ትክክለኛ የኔ page እሱ ነው። ሌሎቹ ግን እንዳለ fake ኦች ናቸው። ቲክቶክ የለኝም። ቲክቶክን በእኔ ስም ተከፍቶ ብዙ ብዙ ነገር እየተሰራበት ነው።
እንደውም ቲክቶክ ላይ ያንተን እያየው ነበር። ወደ 17,000 በላይ ተከታይ ያለው በአንተ ስም የተከፈተ ስመለከት ነበር። ስለዚህ ቲክቶክም የለህም ማለት ነው?
ቲክቶክም አልጠቀምም እኔ። በእኔ ስም የተከፈተ account ነው። ለምንድን ነው የማታዘጋው? ለምንድን ነው ሪፖርት የማታደርግባቸው ይሉኛል። ግን በዛችን በእኔ fake account ም ስምም በዩቲዩብም ከፍተዋል። ብዙ like እና subscribe ያለው page ም አለ በእኔ ስም። በእኔ ስም እየተጠቀሙ እንጀራ መብላት ከቻሉ ለምን አዘጋባቸዋለሁ በሚል በበጎ ሁኔታ አይቼው ሳላዘጋው እስካሁን ቆይቻለሁ። እና አድማጮቻችን፣ ያንተም አድማጮችህ እንዲያውቁልኝ የምፈልገው ቲክቶክ የለኝም፣ ዩቲዩብ አልከፈትኩኝም፣ ፌስቡክ እና ኢንስታግራም ብቻ እንዳለኝ በዚህ አጋጣሚ ለመናገር እፈልጋለሁ።
ቲክቶክ ግን ሄኖክ ያንተ አጫጭር የአንድ ደቂቃ ቪዲዮዎች ናቸው የሚለቀቁት እና ከየት አምጥቶት ነው ሊባል ይችላል? ማለት
Live እገባለሁኝ ኢንስታግራም ላይ። እሱን እንግዲህ ያው በስልካቸው record እያደረጉ እሷን ከዛ ላይ የሚፈልጓትን ሄኖክችን ተናገረ ለማለት የምትጠቅማቸውን ቃላቶች እየመረጡ እሷን እየጎተቱ ያወጣሉ። እና እኔ ቲክቶክ አልጠቀምም። ከኢንስታግራም live ከምገባው ላይ ከዛ ላይ እየቆራረጡ ነው።
በጣም ጥሩ። ለማንኛውም ከሰሞኑ በሰርግ ልብስ ታየህ ከአንዲት ወጣት ልጅ ጋር ተሞሸረ ተብሎ ተነገረና ይሄ ነገር ምን ያህል እውነት ነው? እንኳን ደስ አለህም እንበለው ከተሞሸረ፣ ከዚህ ጀርባ ያሉ ነገሮች ምንድን ናቸው በሚል ነው የደወለው። ለማንኛውም እውነታውን ስለነገርከን እናመሰግናለን ሄኖክ። ቀሪ ህይወትህ መልካሙን ሁሉ የምታገኝበት እንዲሆን እንመኛለን።
እሺ፣ እናንተም ለአድማጮቻችሁ እውነታው እንዲደርስ ብላችሁ እንደዚህ ደጋግማችሁ ፈልጋችሁ አግኝታችሁ የፕሮግራማችሁ እንግዳ ስላደረጋችሁኝ እግዚአብሔር ያክብርልኝ።
እሺ ሄኖክ መልካም ስራ። እንግዲህ ወደ action ነው የምትሄደው አሁን? Action ነው የሚባለው።
አዎ፣ cut ብዬ ነው የቆምኩት። አሁን ወደ action ልግባ።
ሰላሙን። ለማንኛውም እሺ ወንድሜ እሺ እንቀጥላለን።
እሺ፣ እሺ፣ የኔ ጌታ እግዚአብሔር ያክብርልን። እሺ።